የሚመጣውን አዲስ ዓመት የሰላም የፍቅር የበረከት ዘመን ያድርግልን። በያላችሁበት ሰላም ይቆያችሁ። በውዳሴ ማርያም፣ በጸሎተ ማርያም፣ በመዝሙረ ዳዊት፣ በጸሎተ ቅዳሴ አስቡን አትርሱን እያሉ በውስጥም በውጭም በሩቅም በቅርብም ሀገር ሁነው የሚማጸኑትን አባቶቻችን፣ እናቶቻችን፣ ወንድሞቻችን፣ እህቶቻችን ሁሉ በያሉበት መድኃኔ ዓለም በቸርነቱ ይጎብኛቸው። እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ጣዕሟን፣ ፍቅሯን፣ በረከቷን፣ ረድኤቷን ታሳድርባቸው። ሀገራችን ኢትዮጵያን ሰላም ያድርግልን። ወርኃ ክረምቱን በሰላም ያስፈጽመን። የበቀለውን አዝርዕቱን አትክልቱን ለልምላሜ፣ ልምላሜውን ለጽጌ፣ ጽጌውን ለፍሬ፣ ፍሬውን ለምርት ለበረከት ያድርስልን። ገበያውን ጥጋብ፣ ሀገሩን አማን ያድርግልን። አዋጅ አለ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። በሉ እስቲ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። በጅ ያድርገው፣ የሰላም ያድርገው፣ የፍቅር ዘመን ያድርግልን። አሜን። ዘመን አልፎ ዘመን ሲተካ እግዚአብሔር የሚሰጠው በረከት ስላለ ነው። እግዚአብሔር ባለፈው ዓመት የ365 ቀን ያለው እድሜ ሰጥቶናል። አሁን ደግሞ መስከረም 1 ቀን ዛሬ ስንጀምር የዛሬ ዓመት በሰላም ደርሰን 365 ቀን ተጠራቅሞ አንድ ዓመት ይሆናልና እድሜ ይጨምርልን ይጨምርላችሁ። እንግዲህ ጸሎት አዘክሮት ወይም አስርቆት ይባላል። በየቀኑ ማዕጠንቱ ከመታጠኑ በፊት የሚጸለይ ጸሎት፣ ይህ ሁሉ ዕጣኑ ተጸልዮበት፣ ጧፉ ዘቢቡ ሁሉ እንዲህ በጸሎት ነው የሚከብር። ተገዝቶ እንደመጣ ስራ ላይ አይውልም። ሻማም ቢሆን እንደዚህ ጸሎት አለውና ሻማ አምጥታችሁ ስጡ እናንተ አታብሩ የሚባለው ለዚህ ነው። ይህ ጸሎት ስለሚጸለይበት የሚከብረው በጸሎት ነውና አሁንም የአባቶቻችን አምላክ ልዑል እግዚአብሔር ፈቃዱ ሆኖ የቀረበውን ሁሉ እንዲባርክልን እንዲቀድስልን ወርሃ ጳጉሜንን አስፈጽሞ ከወርሃ መስከረም ስላደረሰን፣ ዘመነ ማቴዎስን በሰላም አስፈጽሞ ከዘመነ ማርቆስ ስላደረሰን፣ 2017 ዓመተ ምሕረትን በሰላም አስፈጽሞ ከ2018 ዓመተ ምህረት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። አዋጅ አለ። ዘመነ ማቴዎስ አለፈ፣ ዘመነ ማርቆስ ተተካ። በሉ እስቲ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ዘመነ ማቴዎስ አልፎ ዘመነ ማርቆስ ተተካ። ይበጅ ያድርገው፣ የሰላም ያድርገው፣ የፍቅር ዘመን ያድርግልን። አሜን። ዘመን አልፎ ዘመን ሲተካ እግዚአብሔር የሚሰጠው በረከት ስላለ ነው። እግዚአብሔር ባለፈው ዓመት የ365 ቀን ያለው እድሜ ሰጥቶናል። አሁን ደግሞ መስከረም 1 ቀን ዛሬ ስንጀምር የዛሬ ዓመት በሰላም ደርሰን 365 ቀን ተጠራቅሞ አንድ ዓመት ይሆናልና እድሜ ይጨምርልን ይጨምርላችሁ። ዛሬ የጀመርነው ዓመተ ምሕረት ዘመነ ማርቆስ ይባላል። አራቱ ወንጌላውያን ቅዱስ ማቴዎስ፣ ቅዱስ ማርቆስ፣ ቅዱስ ሉቃስ፣ ቅዱስ ዮሐንስ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል የጻፉ መምህራነ ወንጌል ወይም ወንጌላውያን ወይም ጸሐፍተ ወንጌል፣ የወንጌል ጸሐፊዎች ይባላሉ። የስም ትርጓሜ አላቸው። አሁን የጀመርነው ዘመነ ማርቆስ ስለሆነ የማርቆስ የስሙ ትርጓሜ ይነገራል። ማርቆስ ማለት አንደኛው የመጀመሪያው ስሙ አንበሳ ማለት ነው። ማርቆስ ማለት አንበሳ ማለት ነው። በአንበሳ የተሰየመበት ወይም በአንበሳ የተመሰለበት ምስጢር ባጭሩ ስለ ሁለት ነገር ነው። አንደኛ የሥላሴ መንበር በጽርሐ አርያም አራቱ ኪሩቤል ተሸክመውት ይኖራሉ። ይህን መንበር የሚሸከሙት አራቱ ኪሩቤል አርባዕቱ እንስሳ ይባላሉ። ሶስቱም እያንዳንዳቸው መልክ አላቸው። የአንዱ ኪሩብ መልኩ ገጸ ብእሲ ይባላል። የሰው መልክ አለው። ማቴዎስ በዚህ ይመሰላል። ሁለተኛው ኪሩብ ገጸ አንበሳ፣ የአንበሳ መልክ አለው። ማርቆስ በዚህ ይመሰላል። ሶስተኛው ኪሩብ የላም መልክ አለው። ሉቃስ በዚህ ይመሰላል። አራተኛው ኪሩብ የንስር መልክ አለው። ዮሐንስ በዚህ ይመሰላል።
ማርቆስ አንበሳ የተባለበት ምክንያት በሰማይ ያለውን የኪሩብን መልክ አንበሳውን ወክሎ ከአራቱ ወንጌላውያን ሁለተኛ ሆኖ ስለጻፈ ወይም ከአራቱ ኪሩቤል አንዱ ገጸ ብእሲ ገጸ አንበሳ ወንጌሉን ሲጽፍ ባጠገቡ ሆኖ መጽሐፍ መቅጃ ሳይዝ እየገለጸለት ስለጻፈ። ሁለተኛው አንበሳ የተባለበት ምክንያት አንበሳ እንደሚታወቀው ኃያል ነው፣ በጣም ጠንካራ ነው፣ የአራዊት ሁሉ የበላይ ነው። አንበሳ በክንዱ ይሰብራል፣ በመዳፉ ያደቃል። ጩኸቱ ሲሰማ ከሩቅ በጣም እንስሳት ይደነግጣሉ፣ ላሞች፣ ከብቶች ገና ሲጮህ። ቅዱስ ማርቆስ አንበሳ እንደሚሰብር ሁሉ ሀገረ ስብከቱ የቅዱስ ማርቆስ ግብፅ ነው። ግብፅ ያን ጊዜ በዘመነ ማርቆስ ወደ ግብፅ ሄዶ ሲሰብክ ጣዖታት ይመለኩ ነበረ። ጣዖታትን ያመልኳቸው ነበር ግብፃውያን። እሱ ገብቶ ቀዳሚሁ ለወንጌለ እግዚእነ ኢየሱስ፣ የጌታችን የመድኃኒታችን ኢየሱስ ክርስቶስ የወንጌል መጀመሪያ ይህ ነው ብሎ ሲሰብክ ጣዖታቱ በሙሉ ተሰባበሩ፣ ክፍልፍል አሉ። አንበሳ ላሞችን እንደሚሰብር ማርቆስ ደግሞ ማንን ሰበረ? ጣዖታቶችን ስለሰበረ አንበሳ ይባላል። አንበሳ ድምፁ ከሩቅ ሲሰማ እንስሳት እንደሚደነግጡ ቅዱስ ማርቆስ ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ወንጌል ቀዳሚሁ ለወንጌለ እግዚእነ ኢየሱስ ክርስቶስ ብሎ ስብከቱን ሲጀምር አጋንንት ያን ጊዜ ተሸበሩ ይላል። ስብከቱን ሲሰሙ ተሸበሩ። ስለዚህ ማርቆስ ባጭሩ አንበሳ የተባለበት ይሄ ነው። ሁለተኛ ደግሞ የስሙ ትርጓሜ ንብ ይባላል። ማርቆስ ማለት ንብ ማለት ነው። ንብ የማይቀስመው አበባ የለም። ከሁሉም ሄዶ ይቀስማል። ቅዱስ ማርቆስ ከጌታችን ተምሯል፣ ትምህርቱን ቀስሟል። የወንጌልን ትምህርት እንደ ንብ ቀስሟል። ኋላ ደግሞ ከሐዋርያት ተምሯል። እንዲሁም ቅዱስ ማርቆስ የቅዱስ ጴጥሮስ ደቀ መዝሙር ነው። ስለዚህ በንብ የተመሰለበት ምክንያት ነው። አንድም ማርቆስ ማለት ልዑክ ማለት ነው፣ አገልጋይ። ወአምጽኡ ማሬ ዘዴዎስ ይላል። ካህነ አምላክ፣ የአምላክ አገልጋይ ማለት ነውና የዚህን የዘመነ ማርቆስን ዘመን እንዲባርክልን። ቅዱስ ማርቆስ የእስክንድርያና የኢትዮጵያ የመጀመሪያው ፓትርያርክ እሱ ነው። እቺ ሀገራችን ኢትዮጵያ በመንበረ ማርቆስ ነው የተጀመረች። አሁንም ተዋሕዶ ሃይማኖታችን፣ እስክንድርያ ሀገራችን፣ ማርቆስ አባታችን ብለን ነው ሃይማኖታችን ይዘን ምንቀጥልና ማርቆስ አባታችን ነው። የመጀመሪያው አባታችን ቅዱስ ማርቆስ ነውና አሁንም አባታችን ቅዱስ ማርቆስ እንዲባርከን፣ ጣዖታትን እንዲያጠፋልን፣ አጋንንትን እንዲያስደነግጥልን፣ እንዲያሸብርልን የታላቁ የቅዱስ ማርቆስ የሐዋርያው በረከት ከእኛ ጋር ይሁን። ለጸሎት እንነሳ። ባጭሩ ነው የምናደርገው። ሰላም ለኪ ብለን ዛሬ የመጀመሪያው አውደ ዓመት ስለሆነ ሰላም ለኪ ሶስት ጊዜ ደግመን ጸሎት እናደርጋለን። ሰላም ለኪ።